አብያተ ክርስቲያናት ከሚሰጡት መንፈሳዊ አገልግሎት ጎን ለጎን በሕዝቦች አብሮነት፣ ፍቅርና ሰላም ላይ በቋሚነት ሊሰሩ እንደሚገባ ተጠቆመ። ሰላምና እርቅን በማስፈን የአብያተ ክርስቲያናት ሚና በሚል ርዕስ በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት በአፍሪካ ህብረት አዳራሽ የምክክር መድረክ ተዘጋጅቷል። አስናቀ ማርሸት እንደሚከተለው ያቀርበዋል።
ኢትዮጵያ በርካታ የተለያዩ ሃይማኖት ተከታዮች ያሉባት ሀገር ናት። ቀደም ባሉ ጊዜያት እነዚህ የሃይማኖት ተቋማት ሰላም ከማስፈንና የሚፈጠሩ ግጭቶችን ከማስቀረት አኳያ ጉልህ የሚባል ሚና አላቸው። አሁን ላይ ግን ይህ ሚናቸው እየተሸረሸረ መምጣቱን አስተያየት ሰጪዎች ይገልጻሉ። የኢትዮጵያ መጽሐፍ ቅዱስ ማህበርም አሁን ላይ በኢትዮጵያ እየተስተዋለ ያለውን ችግር አብያተ ቤተ ክርስቲያናት ከመቅረፍ አኳያ ስለሚኖራቸው ሚና ከሚመለከታቸው አካላት ጋር የምክክር መድረክ አዘጋጅቷል። በዕለቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከካቶሊክ ቤተ ክርስቲያን እና ከወንጌላዊት ቤተ ክርስቲያን ህብረት የተውጣጡ ተወካዮች ተገኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም በዚህ የምክክር መድረክ ላይ ተሳታፊ ሆነዋል። አቶ ታገሰ ጫፎ እንደተናገሩት የምክክር መድረኩ አሁን ካለው ነባራዊ ሁኔታ አኳያ አስፈላጊ ነው።
ይህ የምክክር እጅግ ጠቃሚ ነው፣ ጥሩ ውጤትም ያስገኛል ብዬም አምናለሁ። በሌላ በኩል ደግሞ መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ይላል። ጨለማ ዓለም አለ ማለት ነው። ጨለማ ደግሞ የብርሃን ተቃራኒ ነው። እንደሚታወቀው ደግሞ ጨለማ የክፋት ስራን ይወክላል። መገፋፋትን፣ መበደልን፣ መግደልን፣ ሰውን ከኑሮ ከቀየው ማፈናቀልን፣ ዘረኝነትን፣ መከፋፈልን፣ አለመቀባበልን፣ አለመከባበርን፣ መለያየትን ወዘተ ይወክላል።
የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ አቶ ይልማ ጌታውን በበኩላቸው የሃይማኖት ተቋማት ብዙ ስራ የሚጠብቃቸው ጊዜ ላይ እንደሆኑ ያስረዳሉ።
መንፈሳዊ ተቋማትና አብያተ ክርስቲያናት በዚህ ረገድ ብዙ መስራት ያለባቸው ነገር እንዳለ እናምናለን እና ይህንን መስራት ያለባቸውን ነገር በትክክል ተገንዝበው ከዚህ በፊት ሲሰሩ ከነበረው የተሻለ ስራ እንዲሰሩ ለማበረታታትና አዳዲስ እቅዶችን በመንደፍ የሰላምን ጉዳይ ትኩረት በመስጠት እንድንሰራ ለማነሳሳት የተደረገ ነው።
በተናጠል ከሚደረግ እንቅስቃሴ ባሻገር በጋራ በቅንጅት ሊሰሩ እንደሚገባም ተጠቁሟል።
በተቀናጀና በተጠናከረ መልኩ እየተሰሩ ነው ለማለት አያስደፍርም። ሙሉ ለሙሉ በሰላም በኩል የምንሰራ ስራዎች ችግር ሲገጥመን ብቻ መሆን ያለበት አይደለም። መሆን ያለበት ሁል ጊዜ ስለ ሰላም በመስበክ በማስተማር የህብረተሰቡን አመለካከት መለወጥ ካልቻልን ችግር ሲመጣብን ብቻ የምንሰራው ስራ ከሆነ ብዙ ጊዜ ለውጥ አናይም።
የሃይማኖት ተቋማት ለዘመናት ተከባብሮ ስለመኖር እንዲሁም መልካም የሚባሉ እሴቶችን ሲያስጠብቁ ኖረዋል። ተቋማቱም ከበፊቱ በበለጠ ስለ ሰላም ትኩረት ሰጥተው ሊሰሩ እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት የበላይ ኃላፊ ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ አስምረውበታል።
የሃይማኖት ተቋማት ትኩረት ሰጥተው ከምንም በላይ ቅድሚያ ለሰላም መስጠት እንዳለባቸው፣ ወጣቱም ትውልድ ሰላምን እንደ ውርስ እንደ ሀብት ሊከተለው እንደሚገባ፣ ይሄ ከሆነ የነበረ ታሪኩን እንደሚጠብቅ፣ ይሄ ከሆነ የነበረ ባህሉን፣ ወጉን፣ ልማዱን መጠበቅ የሚችል መሆኑን በዚሁ አጋጣሚ ትኩረት ለመስጠትም ነው።
የኢትዮጵያ ወንጌላዊት ቤተ ክርስቲያን ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው ቤተ ክርስቲያኒቱ አሁን ላይ እየተፈጠሩ ያለውን ችግር ለመቅረፍ ፕሮጀክት በመንደፍ እየሰራች እንደሆነ ተናግረዋል።
በኢትዮጵያ ወንጌላዊት ቤተክርስቲያን ህብረት ደረጃ በጠቅላላ ጉባኤያችን ጭምር ነው እኛም እንደዚህ አይነት ጥናት አድርገን የወሰን ነው። እስከ ታች grassroot ድረስ አመቱን ሙሉ እኛ ለ4 አመት ነው ፕሮግራም እቅድ የያዝንበት በዚህ ጉዳይ ላይ። በአንድ diversity ባለበት አገር፣ የሃይማኖትም ልዩነት ባለበት አገር እንዴት የተለያየ እምነት ካላቸው ጋር አብረን እንኖራለን? የት ጋር ነው ልዩነታችን? ያ ልዩነት ግን የጠብ ምክንያት መሆን የለበትም።
በምክክር መድረኩ ላይ የተለያዩ ጽሑፎች በምሁራንና በሃይማኖት አባቶች ቀርበው ውይይት ተካሂዶባቸዋል።